ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ሰነበታችሁ? ደህና ናቸው? የሁሉ ሰላም ነው። ክብር ለመድኃኔዓለም ይሁን። የረዳን ቀኖችን፣ ሰዓቶችን፣ ዘመኖችን የሰጠን የናዝሬቱ ኢየሱስ የተባረከ ይሁን። እሱ ስላለ ሁሉ ሰላም ነው። እግዚአብሔር ይባረክ። በሰላሙ ተከበን በደስታ ደግሞ ወጥተን እንገባለን። ክብር ለመድኃኔዓለም ለእሱ ብቻ ይሁን። ዛሬ የእግዚአብሔርን ቃል አብረን የምናየው የሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምሮ ያለውን ቃል ነው። ጌታ ለዘላለም ይክበር። እንግዲህ እንኳን አደረሳችሁ ላለው ዛሬ ከፊታችን ባለው ማክሰኞ የጌታችን የኢየሱስ ክርስቶስ ልደት ስለሆነ ከዚሁ ቀደም ብዬ እንኳን ለዚህ ልደት አደረሳችሁ ብዬ ሰላምታዬን አቀርባለሁ። ጌታ ለዘላለም የተባረከ ይሁን። ምክንያቱም እድል ካልተሰጠ ከዘመናትን ማየት ቀናትን ማየት አይቻልም። የእግዚአብሔር ሀሳብና የእግዚአብሔር እቅድ ስላለ ብቻ ነው ወጥተን በመግባትና ቀኖችን በቀን ላይ ሰዓትን በሰዓት እየቀየረ ዘመንን በዘመናት እየቀየረ እየተካ እግዚአብሔር አዲስ ዘመን፣ አዲስ ቀን፣ አዲስ ጊዜ እያለን እንድንቆጥር ይረዳን እግዚአብሔር ስለሆነ ስሙ ለዘላለም የተባረከ ይሁን። ከዛሬ 2000 ዓመት በፊት የነበረ እንግዲህ ጌታ ኢየሱስ ክርስቶስ በተወለደበት በዛን ጊዜ በዛን ሰዓት የነበረውን የእግዚአብሔርን ሀሳብና እግዚአብሔር ደግሞ ተናግሮ በቤተ መቅደስ እንዴት ኢየሱስን የሚጠብቅ ሰው እንደነበረ መጽሐፍ ቅዱሳችን ግልጽ የሆነ ስለሚነግረን እግዚአብሔርን ስለዚህ ቃል እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ ክርስቶስ የተወለደበት ዘመን ነው። እንግዲህ ይሄን ዘመን ወደኋላ ሄደን ስንመለከት ስለዚህ ነው ምክንያት በማድረግ ልደቱን የምናከብረው። ኢየሱስ ክርስቶስ ለኃጢአት ሁሉ ለበደለኞች ሁሉ የኃጢአትን ስርየት ለማድረግ ወደ ምድራችን የመጣው ወደዚህ ምድር የመጣው ወይም እግዚአብሔር ወደ ብዙ ሰው ወደ በደለበት ወደ በደለኛ ወይ ኃጢአት ወደ ሞላበት ወደ እኛ የመጣበት ዋናው ዓላማ እንግዲህ ሁላችንንም ከኃጢአትና ከበደል ነፃ ለማውጣት ነው። እንደ ሰው ልጅ በማርያም ማህፀን ውስጥ ተኝቶ አድሮ እንግዲህ ተወልዶ አድጎ በ33 ዓመት እንግዲህ 3 ዓመት ተኩል ብዙ አገልግሎት አገልግሏል። ከዛ በፊት የነበሩ ብዙ አገልግሎቶች ነበሩት። ግን በጣም የሚታወቁትና ስር የሰደደ አገልግሎት ያገለገለው 3 ዓመት ተኩል መካከል ውስጥ ያለው ነው። እነዚህን አገልጋዮች ሰርቶ ከጨረሰ በኋላ ነው እንግዲህ ኢየሱስ ክርስቶስ ወደ መጣበት ወደ ላይ ከፍ ብሎ የሄደው ማለት ነው። ስለዚህ ዛሬ መታሰቢያ ያደረገን የምናስበው ለዚህ ነው። ገና ብለን የምናስበው ኢየሱስ ክርስቶስ የተወለደበት የልደት ጊዜው ማለት ነው። ጌታ ለዘላለም የተባረከ ይሁን። ይህን ካልኩ ወደ ቃሉ እሄዳለሁ። በጌታችን በኢየሱስ ክርስቶስ ስም ቃሉን አነበዋለሁ። እንደዚህ ይላል የሉቃስ ወንጌል ምዕራፍ 2 ከ25 ጀምሮ ቁጥሩ። እነሆ በኢየሩሳሌም ሲምዖን የሚባል ሰው ነበረ። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉም ነበር። መንፈስ ቅዱስ በእርሱ ላይ ነበር። በጌታ የተቀባውን ሳያይ ሞትን እንደማያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደሱ መጣ። ወላጆቹ እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱም ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህም አለ፣ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀከውን ማዳን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን ለሕዝብ ለእስራኤል ክብር ነው ይላል። ጌታ ለዘላለም የተባረከ ይሁን። እስከ 32 ያለው ቃል ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሁልጊዜ ታማኝ ስለሆነ የሚሰራውን የሚያውቅ አምላክ ስለሆነ ነው። ጌታን እጅግ አድርገን እናመሰግናለን። በዚህ ገና በዚህ በመጀመሪያው ቀን እንግዲህ አስቀድሜ ከ3 ቀን በፊት ነው እንኳን አደረሳችሁ እያልኩ ያለሁት። ምክንያቱም እኔ በእምነት እንደደረስን እንደገባን እንዳለፍን እያየው ስለሆነ እግዚአብሔር ይረዳናል። መንፈስ ቅዱስ በዛ ቀን ውስጥ መልካም ነገር ያደርጋልና በዛን ቀን ግን ብዙ ደግሞ እህት ወንድሞች አሉ፣ በክርስቶስ ያሉ የደከሙ የወደቁ የታመሙ እናቶች አሉ፣ ወንድሞች አባቶች አሉ፣ እህቶች ህፃናቶችም ስላሉ በያለንበት የምንችለውን ያህል ነገር ብናግዛቸው እግዚአብሔር ካሪያም ሆኖ ደስ ይለዋል ብዬ አስባለሁ። እና ቅዱሳኖች በእንደዚህ መልክ ብንረዳዳ ደስ ይለኛል እና እግዚአብሔር ይረዳናል። ሁላችሁንም እግዚአብሔር ይረዳል። በእንደዚህ መልክ ህዝቡን ብትረዱ ብታግዙ፣ በአካባቢያችሁ ላይ ያሉትን ሰዎች ብታዩና ኢየሱስን ብታሳዩ፣ ምክንያቱም ስለኛ የተወለደበት ቀን ስለሆነ ብዙዎች ደግሞ የጨለመባቸው እሱ ለአሕዛብ ብርሃን ነው ይላል እና ለብዙ ጨለማ ውስጥ የተቀመጡ ብዙ ሰዎች ስላሉ በዛ ጎራ እያላችሁ ብርሃናችሁን ብታበሩ እና የእናንተ ብርሃን ጎላ ብሎ በጨለማው ላይ ደምቆ ቢታይ ፈቃዳችሁ ቢሆን እንደዚህ ብታደርጉ ደስ ይለኛል። ያው ሁላችንም የተሰጠን ስለሆነ ማለት ነው እና እግዚአብሔር የተባረከ ይሁን። ቀጥታ ወደዚህ ወደ እግዚአብሔር ቃል እሄዳለሁ። የእግዚአብሔርን ቃል መንፈስ ቅዱስ ተንትኖ እንዲያስተምረን እጸልያለሁ። ክብር ለኢየሱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። ያህዌ ስምህ ዘላለም ብሩክ ይሁን። አልፋ ኦሜጋ አዶናይ ለዘላለም ተባረክ። ምክንያቱም አንተ ከሌለህ፣ አንተ ወደኛ ካልመጣህ ምንም ማድረግ አንችልም፣ ምንም መስራት አንችልም፣ መንቀሳቀስ አንችልም። ጌታ ሆይ ሁሉ በአንተ ዓይን ነው። ስለ ሁሉ እጅግ አድርጌ አመሰግንሃለሁ። አንተ መጣህ እግዚአብሔር ሆይ፣ ኑ ወደ እኔ አልክ። እናንተ ሸክም የከበዳችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ አልክ። ጌታ የምታሳርፍ አንተ ብቻ ነህ። አንተ ደግሞ ወደ እኛ መጥተሃል። ዛሬ ደግሞ ጌታ ሆይ ስለምትናገረው ስለዚህ ቃል እጅግ አድርጌ አመሰግንሃለሁ። ከዛሬ 2000 ዓመት በፊት የተጻፈ ቃል ጌታ ሆይ ይህ ድምፅ ስለሆነ ደግሞ የመጣበትን ዋና ዓላማ የሚያሳየንና የሚያስረዳን ቃል ስለሆነ በዚህ ቃል መሰረት እግዚአብሔር ልጅ ኢየሱስ ዛሬ ስለምትሰራልን ድንቅ ነገር ሁሉ እጅግ አድርጌ አመሰግንሃለሁ። ለዘላለም ተባረክ። ክብር ሁሉ ለአንተ ብቻ ይሁን። ጌታ ሆይ እናመሰግንሃለን። እኛም ልጆችን ስለረዳ ስላገዝከን ክብር ሁሉ ለዘላለም ለአንተ ይሁን። እኔን ባሪያህን እርዳኝ። ጳውሎስ እንደተናገረው ከጎኔ ቆሞ ያበረታኛል ብሎ እንዳለ እንደዚሁ የሚያበረታው መንፈስ ከኔ ጋር ይሁን። ስለ ሁሉ ተባረክ በኢየሱስ ስም አሜን። ቅዱሳኖች እግዚአብሔር ጻድቅ ነው። ጌታ መልካም ነው። እግዚአብሔር ሁልጊዜ መልካም ነው። እዚህ ቦታ ላይ የምንመለከተው ሲሞን የሚባለውን ሰው፣ በኢየሩሳሌም ሲሞን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉ ሰው ነበር ይላል። የእስራኤልን መጽናናት ይጠባበቅ ነበር። ምክንያቱም እግዚአብሔር በመንፈስ አስረድቶት ነበር። አንድ ዘር አንድ ሰው እንዲህ እንደሚወለድ እንደሚመጣ እስራኤልን ካሉበት መከራ እንዲያወጣ የሚመጣ የሚወለድ እንዳለ በራእይ ይሄ ሰው አሳይቶታል። እግዚአብሔር ተናግሮታል። እግዚአብሔር ደግሞ ይህንን ነገር ሳያይ እንደማይሞት ህይወቱ ወደ ጌታ እንደማይሄድ ግልጽ የሆነ ድምፅ ሰምቷል። ይሄ ሰው የት ነው የሚኖረው ብላችሁ ብትሉኝ በቤተ መቅደስ፣ በቤተ መቅደስ ውስጥ እግዚአብሔርን የሚጠብቅ እግዚአብሔርን የሚያገለግል ካህን ነው። ጌታን በደንብ አድርጎ የሚያገለግል ነው። በቅድስና የሚኖር ሰው ነው። ትሁት ነው፣ ትዕግስተኛ ነው። በቅድስና እግዚአብሔርን እያከበረ የሚኖር ሰው ነው። የሚገርመው ነገር እስራኤልን የሚያጽናና ይጠብቅ ነበር። የእስራኤልን መጽናናት ይጠብቅ ነበርና ጻድቅና ትጉም ነበረ። መንፈስ ቅዱስ በእርሱ ላይ ነበር ይላል። ጻድቅና ትጉ ሰው ነበር ይላል። የመጣው ራእይ ጻድቁን ሰው ትጉ አድርጎታል። ጻድቅ ሆኖ እግዚአብሔርን ይጠብቅ ነበር። ትጉ የሆነው የሚያተጋው መንፈስ በዚህ ወንድማችን ላይ ወይ አባታችን ላይ ነበር ማለት ነው። ይሄ መንፈስ የተለየ መንፈስ ነው። ምክንያቱም ከዛ በኋላ የሚመጣውን ለዘላለም በዚህ ምድር ላይ ገዝቶ የሚኖረውን የክርስቶስን ሐሳብ የሚገልጽ እላዩ ላይ መንፈስ ቅዱስ መጥቶ ተቀምጦ ነበር። ጻድቅ ነው። በጽድቅና እግዚአብሔርን ያገለግል ነበር። አምላኩን ያገለግል ነበር። ወገኖቼ ጽድቅ ለራስ በጣም ብዙ ጥቅም ይጠቅማል፣ ለአካባቢ ደግሞ ትልቅ ራዕይን ይሰጣል። ይሄ ሰው በጽድቅ ይመላለስ ነበር። እኛ ያው ክርስቶስ ነው ጽድቃችን። በእርግጥ ግን በስጋ የጽድቅ ስራ ስንሰራ የበለጠ የእግዚአብሔር ክብር በህይወታችን ላይ መገለጥ ይጀምራል። ስለዚህ ይሄ ሰው ጻድቅ የሆነ ሰው፣ የእግዚአብሔር ፍቅር የሞላበት ሰው፣ መንፈስ ቅዱስ በሱ ላይ ነበረ። ኃይልን የሚሰጥ፣ ተአምራት የሚያደርግ፣ ነገን የሚያሳይ፣ ወገኖቼ የነገን ራዕይ የሚሰጥ መንፈስ ቅዱስ በላዩ ላይ ነበር። ይሄ መንፈስ ቅዱስ በላዩ ላይ የተቀመጠው መንፈስ ቅዱስ አንድ መልእክት በሱ ላይ አስተላልፏል። ለእስራኤል መጽናናት እስከሚመጣ ድረስ፣ ኃይል እስከሚመጣ ከሰማይ አንተ አትሞትም፣ ትጠብቃለህ። እድሜህ ቢሄድም ብታረጅም እሱን ሳታይ በፍጹም ከዚህ ምድር ላይ አትሄድም ብሎ አለው ይላል። መንፈስ ቅዱስ እንዲህ ብሎ ነግሮታል። ይሄ ሰውዬ ለማን እየጸለየ ነው? ለምን እየጸለየ ነበር? ይሄ ድምፅ የመጣለት ለምን እየጸለየ ነው? ወገኖች ቆም ብላችሁ አስባችኋል? ይሄ ሰው ለእስራኤል ሕዝብ በጣም አድርጎ ይጸልይ ነበር። ለንጉሷ በጣም አድርጎ ይጸልይ ነበር። ይሄ ሰው በቤተ መቅደስ ብዙ ጊዜ ደም እያፈሰሰ የኃጢአት ስርየትን ያደርግ ነበር። እንስሳዎች ወደሱ ይመጣሉ፣ ያርዳል። ወፎች ይመጣሉ፣ እነዚህ ኦኔዎች ይመጣሉ፣ እያረደ የኃጢአት መስዋዕትን ያደርጋል። እንደገና ህፃናቶች ልጆች ሲመጡ እንደዚህ አይነት እንስሳዎችን እየተቀበለ እነሱን ደግሞ ለእግዚአብሔር አሳልፎ ይሰጣል። በዚህ ስራ ውስጥ የተጠመደ ለእስራኤል ሕዝብ ግን መቼ ነው የምትመጣው? መቼ ነው ንጉሥ ሆነ የምትመጣው? መቼ ነው የምትዳኘው? እስራኤልን መቼ ነው የምታሳርፈው? እያለ የሚጸልይ ሰው ነው ሲምዖን። እግዚአብሔር ፊት ዋጋ ይከፍላል። እግዚአብሔር ፊት ሰው ለሌላው ሰው ወይም ለአገሩ ወይ ለቤተ ክርስቲያን ወይ ለሕዝቡ ወይ ለሌላ ሰው ተግቶ የሚጸልይ ሰው ሳያውቀው የእሱ መልስ ይመጣለታል። ወገኖቼ ሳያውቅ ነው የእሱ መልስ ወደ ቤቱ የሚመጣው። እሱ ይማልዳል ለሌላው ሕዝብ፣ እግዚአብሔር ደግሞ ለእሱ የሚነሳውን ሰው ያስነሳል ማለት ነው። መልሱ ከእግዚአብሔር ዘንድ ለእናንተ የሚያስፈልገውን ነገር ያመጣል። ሁል ጊዜ እግዚአብሔር ሀሳብ እንደዚህ ነው። ይሄ ሰው ለእስራኤል ሕዝብ እየጸለየ መልስ የመጣው መልስ የሚገርም ነው። እኛ ሁሉ የምንወለድበት መልስ ነው የመጣው። ጸሎቱ የሚገርም ጸሎት ነው። የዚህ ሰው ጸሎት ጻድቅ ሰው ስለሆነ መንፈስ ቅዱስ በሱ ላይ ስላለ፣ የጽድቅ ስራን እየሰራ ስለሆነ የሚጠብቀው አንድ እውነት አለ። የሰማ እውነት አለ። ከእግዚአብሔር የሰማ እውነት አለ። ወገኖቼ፣ ከእግዚአብሔር የምንሰማ እውነት ቢዘገይም በእርግጥ ይሆናል፣ በእርግጥ ይመጣል። ይሄ በስማ በለው የሰማነው ከሆነ ግን አየር ላይ ተበትኖ ይቀራል። የዚህ ዓለም ገዢ ከሆነ የነገረን እሱም በተመሳሳይ ሁኔታ እዚሁ ምድር ላይ ይቀራል። ወገኖቼ፣ የእግዚአብሔር ሀሳብ ግን፣ የእግዚአብሔር እቅድ ከሆነ ግን፣ የተናገራችሁ ራሱ ክርስቶስ ከሆነ ሰማይ ዝቅ ምድር ከፍ ይላል እንጂ የእግዚአብሔር ቃል በፍጹም አያልፍም ወገኖቼ፣ በፍጹም አያልፍም። እግዚአብሔር ልክ ነው። እግዚአብሔር ትክክል ነው። እግዚአብሔር አዋቂ ነው። ለዚህ ነው ሲሞን እግዚአብሔር የተናገረውን ነገር በልቡ ይዞ ይጠብቅ ነበር። በቤተ መቅደስ ውስጥ ዋጋ እየከፈለ ህዝቡን ያገለግል ነበር። አንድ ቀን ግን ኢየሱስ መጣ። ኢየሱስ ተወለደ። ኢየሱስ ተወለደ። ቤት ለመቆጠር በሚሄዱበት እነ ማርያም እነ ዮሴፍ ብላቴናውን በሆዷ ውስጥ እንደያዘች ታሪኩ በደንብ ስለምታውቁት ማለት ነው። ጉዞ መንገድ ላይ እያደረጉ እንግዲህ በመንገድ ላይ ኢየሱስ ክርስቶስ በግርግም ውስጥ ተወለደ። አወላለዱ ራሱ ይገርማል። ምክንያቱም ማርያም በሆዷ ውስጥ የመጣውን ብላቴና ይዛ ወደ ቆጠራው ጉዞ ባደረጉበት ነው ምጥ የተያዘችው። የሚገርመው አካባቢው ላይ ሰው እንዳለ እርግጠኛ ነኝ። ምክንያቱም የበጎች ግርግም ካለ ሰው አለ ማለት ነው። ቤት ያለው ሰው አለ ማለት ነው። ግን አንድ ሰው ወደ ቤታቸው እንዲገባ ኢየሱስ ክርስቶስ አልጋበዙትም። ቤቷቸው ገብቶ ቤቷቸው እንዲወለድ አላደረጉም። የሆነው ወደ በጎች ነው ሄደው። ምክንያቱም እሱ የዓለም ሁሉ እረኛ ስለሆነ፣ የዓለምን ሕዝብ ሁሉ ጠባቂ ስለሆነ፣ ከኃጢአት ከበደል ነፃ ለማውጣት ስለመጣ፣ አመጣጡ እንደዚህ ስለሆነ ዓለም ሊቀበለው ገና ገና ከእናቱ ማህፀን ሲጀምር አልፈለገም ነበር። አያችሁ፣ ተመልከቱ። እሱ በበጎች ግርግም ተወለደ። እንደገና ሰብአ ሰገሎች፣ ጠባቂዎች፣ በጎች የሚጠብቁ፣ ከብት የሚጠብቁ ለነሱ እንደገና በተመሳሳይ ገብርኤል ከተናገረ በኋላ ኢየሱስ ክርስቶስ ባለበት በበጎች ግርግም ሲመጡ እናያቸዋለን። ይሄ ሰው፣ ይሄ ብላቴና የተወለደው በበጎች ግርግም ውስጥ ነው። አዎ፣ በዛ ቦታ ላይ በተወለደበት ቦታ በዛው ባሉበት ነው መጥተው ዕጣንና ከርቤ ለኢየሱስ ክርስቶስ ያቀረቡት። ለእሱ መስዋዕት ያቀረቡት እዛ ቦታ ላይ ነው። ምክንያቱም ያስገባው ሰው የለም፣ የተቀበለው ሰው የለም። ወደ ቤታቸው አላስገቡትም። ስለዚህ አመጣጡና የመጣበት ዋናው ዓላማ እኛን ለመጠበቅ ለማዳን ስለሆነ በበጎች ግርግም እንዲወለድ ሆነ። ከዛ በኋላ ግን እንደዚህ አሉ፣ ወደ ቤተልሔም መሄድ አለባቸው። ምክንያቱም ይሄ ልጅ የእናቱን ማህፀን የከፈተ የመጀመሪያ ልጅ በሞላ ሄዶ ለቤተ ክርስቲያን ይሰጣል። ቤተ ክርስቲያን ውስጥ ይጸለይለታል። ከእሱ ጋር ተይዞ የሚሄዱ እንስሳዎች አሉ። እነዛን እንስሳዎች ይዘው ቤተሰቦች ይሄዳሉ። ልጁን ወንድ ልጅ የእናቱን ማህፀን የከፈተ ልጅ እዛ ጋር ሄዶ ለእግዚአብሔር ስጦታ ተደርጎ ይሰጣል። ስለዚህ ያንን ብላቴና ይጠብቀው ነበር ዮሐንስ። ይሄንን ሰው፣ ይሄ እግዚአብሔር ሰው ይጠብቅ ነበር። ክብር ለኢየሱስ ክርስቶስ ይሁን። ዛሬ የምትጠብቁት ነገር ድንገት ወደ ቤታችሁ ይመጣል። በዚህ በገና በዓል የምትጠብቁት ነገር እውነት በክርስቶስ መንፈስ ውስጥ ያላችሁ ሰዎች፣ ጌታን የምትጠብቁ፣ ጌታ ወደ ቤታችሁ በድንገት ይመጣል። ድንገት ይመጣል። ማቀፍ ይሆንላችኋል። የራቃችሁ ነገር ወደ እናንተ ይመጣል፣ ወደ ቤታችሁ ይመጣል። ማቀፍ ይሆንላችኋል። አቅፋችሁ መሄድ ይሆናል፣ መጨበጥ ይሆናል፣ መያዝ ይሆናል። ወገኖቼ፣ ጠብቃችሁት ሊሆን ይችላል። ኢየሱስን ለምን ዘገየ ብላችሁ ሊሆን ይችላል። ምነው ቆየ ብላችሁ ሊሆን ይችላል። ዛሬ እናገራለሁ እንደ እግዚአብሔር ሰው፣ ወደ ቤታችሁ ጌታ ይመጣል። ጌታ ይመጣል፣ ታሪካችሁን ይቀይራል። ጌታ ይመጣል፣ ወዘናችሁን ይቀይራል። ጌታ ይመጣል፣ ተአምራት ያደርጋል፣ ከፍሎ ያሻግራችኋል። የእግዚአብሔር ክንድ ይሄንን ያደርጋል ወገኖቼ። ሲሞንን ተመልከቱት፣ ሲሞንን ተመልከቱት። ይሄ ሰው ብላቴና ወደ እሱ ሲያመጡት በጣም በመገረም ነው ያየው። የሚጠብቀው ነገር አለ። እድሜው ሄዷል፣ ቆይቷል። ግን በጣም በሚገርም ሁኔታ ብላቴናው ወደ እሱ ሲመጣ ቀጥታ አምጥተው ተረኛው እሱ ስለሆነ ካህኑም እሱ ስለሆነ እንካ ብለው ለሱ ሰጡት። እነ ማርያም ኢየሱስን ለዚህ ካህን ሲሰጡት ወዲያውኑ ሲመለከተው ይሄ የዓለምን ኃጢአት ሁሉ የሚያስወግድ፣ ለእስራኤል መጽናናት የሆነ፣ ለእስራኤል ብርሃን የሆነ፣ ለአሕዛብ ብርሃን የሆነ፣ ለእስራኤል ክብር የሆነ ጌታ ኢየሱስ ክርስቶስ እንደመጣ ተመለከተው። ሲጠብቀው የነበረው ነገር፣ ሲጠብቅና ሲያስብ የነበረው ነገር ይሄንን ነበር። እግዚአብሔር የነገረው በጣም የሚገርም ነገር ነው። የሰማይንና የምድርን ጉዳይ ግልጽ አድርጎ ነው ለዚህ ሰው እግዚአብሔር የነገረው። ስለዚህ የእስራኤልን መጽናናት፣ የሚጠባበቁትን መጽናናት እሱ እቅፍ ሲገባ የተናገረው ይሄንን ነው።
በመንፈስ ወደ መቅደሱ መጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው ይልና እግዚአብሔርንም እየባረከ እንዲህ አለ ይላል። እግዚአብሔርን እየባረከ እንዲህ አለ። በመንፈስ ነው የመጣው። መንፈስ ቅዱስ ተሞልቷል። ኢየሱስ በኃይል በብርሃን ተሞልቷል። ለዚህ ሰው ለሌሎቹ ሚስጥር ነው። ለዚህ ሰው ግን ሚስጥር አልነበረም የኢየሱስ አመጣጥ። ሳይመጣ ገና ስለ ኢየሱስ ክርስቶስ እግዚአብሔር አብ ራሱ ነግሮ፣ ስለዚህ ብላቴናው መምጣቱን ሲያይ በመንፈስ ስለመጣ ተመለከተውና እግዚአብሔርን እየባረከ እንደዚህ አለ ይላል። ጌታ ሆይ አሁን እንደ ቃልህ ባሪያን አሰናብተው፣ በሰላም አሰናብተው ይልና ዓይኖቼ በሰዎች ሁሉ ፊት ያዘጋጀከውን ማዳን አይቷል። በሰዎች ሁሉ ፊት ያዘጋጀከውን ማዳን። ኢየሱስ ክርስቶስ የመጣበት ዋናው ዓላማ ሰዎች እሱን አምነው እንዲድኑ ነው። ሰው ወደ ሆስፒታል ወደ ሐኪም ቤት ሄዶ አንድ ሕክምና ሲያደርግ ዶክተሩ ያዘዘውን መድኃኒት ካልወሰደ፣ ቤቱ አስቀምጦ ዝም ብሎ እያየው የሚተኛ ከሆነ ያ ሰው ሊድን አይችልም። የስጋ ፈውስን ለማግኘት እንኳን ዶክተር የሚያዘውን መድኃኒት መውሰድ ያስፈልጋል። ይሄ ደግሞ መንፈሳዊ ዓለም ላይ ነው። ኢየሱስ ክርስቶስን ሰው የግል አዳኝ አድርጎ ካልተቀበለ መዳን ለሰው ሁሉ የሚሆነውን መዳን፣ ወደ ዓለም የመጣውን መዳን፣ መጥቶ ሞትን ድል አድርጎ ደግሞ ትንሣኤ አድርጎ የሄደውን ኢየሱስን የግል አዳኝ አድርጎ የማይቀበል ሰው፣ ተቀብሎ በልቡ ያላመነ ያልያዘው ሰው፣ አምኖ ያልያዘው ሰው ሊድንበት አይችልም። ወገኖቼ ኢየሱስን አውቀዋለሁ ማለት መዳን አይደለም። አውቀዋለሁኝና ኢየሱስን ተቀብሎ መኖር የተለያየ ነው። ብዙዎች እናውቀዋለን ይላሉ። የማርያም ልጅ ነው እናውቃለን ይላሉ። ማወቅና መኖር ግን የተለያየ ነው። ማወቅና የግል ለብቻ እሱ ብቻ ነው አዳኝ ብሎ መቀበልና በአጀባ ያለ ማዳን ጥቂት የማዳን እድል ሊሰራ ይችላል ብሎ ማሰብ በጣም የተለያየ ነው። ምክንያቱም እሱ ዓለምን ሁሉ የፈጠረ አምላክ ስለሆነ ብቻውን ሁሉን ነገር ማድረግ ይችላል። ሰማይና ምድር ስለሱ ያወራሉ። ከዋክብቶች ስለሱ ያወራሉ። ባህሩና ዛፉ ተራራው ስለ ኢየሱስ ይናገራል። ድምፅ አውጥቶ ስለ ኢየሱስ ያወራል። ስለዚህ ይሄንን አምላክ የግል አዳኝ አድርጎ መቀበልና አውቀዋለሁ ማለት የተለያየ ነው ወገኖቼ። ለዚህ ነው ይሄ ብላቴና የተናገረው ዓይኖቼ በሰዎች ሁሉ ፊት ያዘጋጀከውን ማዳን አይቷል ይላል። ማዳኑን ያየው ይሄ የእግዚአብሔር ሰው ነው። የሚያድን ኃይል ይዞ እንደመጣ በመንፈስ ወደ ቤተ መቅደስ መጥቷል። ኢየሱስ ወላጆቹ ይዘውት መጥተዋል። በመንፈስ ውስጥ ነው ያለው። ይሄኛውም ደግሞ አገልጋይ በመንፈስ ነው ያለው። ስለዚህ መንፈስ ቅዱስ መሰከረለት። ይሄ ትክክለኛ አሁን ለዓለም ሁሉ የተዘጋጀ የመዳን መንገድ ነው ብሎ ነገረው። ስለዚህ ያንን የመዳን መንገድ በዓይኔ አይቻለሁ እና ዓለም ሁሉ በዚህ ስም አምኖ የሚድንበትን አንድ ልጅን ወደዚህ ልከሃልና አሁን ባሪያህን በሰላም አሰናብተኝ ብሎ ይናገራል የእግዚአብሔር ሰው። ለእኛ የመጣው ከዛሬ 2000 ዓመት በፊት ለትውልድ ሁሉ ለኃጢአት ስርየት ሆኖ የመጣው፣ ራሱን አዋርዶ ክብሩን ጥሎ የመጣው ኢየሱስ ለዚህ ሁሉ ሕዝብ፣ ለዓለም ሁሉ ሕዝብ ነው። የሚገርማችሁ በኃጢአት ውስጥ የተዘፈቀ ትውልድን እና አንተ ልጄ ነህ ብሎ ነው የሚጠራው ኢየሱስ። ኃጢአት እንድንሰራ የሚያደርገው የዚህ ዓለም ገዢ ነው፣ ዳቢሎስ ነው። በጨለማ ውስጥ እንድንኖርለት ያደረገው ዳቢሎስ ነው። ግን ከዛ ከሚያስደንቀው ከሚያስፈራው ብርሃን ከሚያስፈራው ጨለማ ወደሚያስደንቀው ብርሃን እንድንመጣ መንገድ ሆኖ ከሰማይ የወረደልን እንጀራ የሆነልን ኢየሱስ ክርስቶስ ነው። ሲሞን አስረግጦ እዚህ ቦታ ላይ ይናገራል። በሰው ሁሉ ፊት ያዘጋጀከውን፣ በሰው ሁሉ ፊት ያለው ኢየሱስ ክርስቶስ ብቻ ነው። ሁል ጊዜ ያንኳኳል፣ በራችሁን ያንኳኳል። ብትከፍቱለት ከሱ ጋር እራት ከእናንተ ጋር እራት እበላለሁ ይላል። በሰው ሁሉ ፊት የቀረበው ኢየሱስ ነው። የማዳን እንጀራ ኢየሱስ ነው። ከሰማይ የወረደ እንጀራ ኢየሱስ ነው። እሱን የሚበላ አይራብም፣ አይጠማም። ነፍሱ እርካታ ይኖራታል። ነፍሱ እረፍት ይኖራታል። ነፍሱ በሰላም ትሞላለች። ምክንያቱም እሱ ከሰማይ የወረደ እንጀራ ስለሆነ። ለዚህ ነው በሰው ሁሉ ፊት ያየከውን ያዘጋጀከውን ማዳን አየሁ ይልና ይሄንን ለአሕዛብ ሁሉ የሚገለጥ ብርሃን ነው። ለአሕዛብ ጌታን ለማያውቅ ትውልድ ጠቅላላ የሚገለጥ ብርሃን ነው አለ። ጌታን የማያውቅ ትውልድ አለ? አዎ። ጌታን አውቃለሁ የሚልና እኖራለሁ ማለት የተለያየ ነው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበልና በአጃቢ መካከል ኢየሱስን ማሰብ ማለት በጣም የተለያየ ነው። ኢየሱስ ክርስቶስ ብቻውን ነው የሚያድነው። ምንም አይነት ረዳት የለውም። ሲመጣ በእናቱ ማህፀን በማርያም ማህፀን እንዲተኛ ያደረገው እግዚአብሔር አብ ይህን እዚህ ምድር ላይ ያለውን ጠቅላላ የኃጢአትን ስሬት አድርጎ አንድ ልጁን ወደዚህ ልኮ ነው። እዚህ ምድር ላይ ሲመጣ ኢየሱስ ክርስቶስ ዋናው አጀንዳ ከዚህ ዓለም ገዢ ልጆቹን መንጠቅ ነው። ከዚህ ዓለም ገዢ ልጆቹን ማዳን ነው። ምክንያቱም በአዳም ምክንያት የወረስናቸው ኃጢአቶች ስለነበሩ ያንን ኃጢአት ስሬት ራሱ አድርጎ የኃጢአት ስሬት ሆኖ በመስቀል ላይ ተሰቅሎ ደሙን ስለኛ አፍስሶ ወደ መቃብር ወርዶ በሶስተኛው ቀን ከመቃብር ውስጥ ቁልፉን ይዞ የተነሳው፣ የዲያብሎስን ቁልፍ ይዞ የተነሳው ኢየሱስ ብቻ ነው። ለዚህ ነው ሞት ሆይ መውጊያ ወዴት ነው ተብሎ የተጻፈው። ለዚህ ነው ሞት ክርስቲያኖችን አያገኛቸውም። የስጋ ሞት እዚህን ሞት ይሆናል። ነፍሳችን ግን በአባታችን በጌታችን በኢየሱስ ክርስቶስ ቀኝ አብራ ትሆናለች። እዚህ ምድር ላይ ያለው ዘመን ጥቂት ዘመን ነው። ዘላለማዊ ያለው ግን በሰማይ በላይ ነው። ሰው ሁልጊዜ የሚተጋው በዚህ ምድር ላይ ላለው ህይወቱ ነው። እዚህ ምድር ላይ ብዙ ነገር ሊኖረን ይችላል። ብዙ ልናከማቻቸው የምንችላቸው ነገሮች ሊኖሩ ይችላሉ። ኢየሱስ የሌለበት ግን ጽናጽል ማለት ነው። ዝም ብሎ የሚጮህ ማለት ነው። ምክንያቱም እዚህ በጣም ደረት ተደልቆ ወይኔ ወይኔ ተብሎ ተለቅሶ ይቀበራል። እሱ ግን ሲኦል ነው ያለው፣ ሲኦል ነው ያለው። አንድ ነገር እግዚአብሔር ሚስጥር ያደረገው ስንመጣ ወደዚህ ምድር የምንፈጠር ቀን የዛን ቀን ሞት የሚባል የምድር ሞት ይዘን ነው የምንመጣው። ማንም ሰው የማይቀርለት ማለት ነው። ማንም ሰው የማይቀርለትን ነገር ይዘን ነው የምንመጣው። ግን በዚህ ምድር ላይ ከመጣን በኋላ ምርጫ ይሰጣል። ሁለት ምርጫ ይሰጣል። አንዱ በኢየሱስ ክርስቶስ ስም ዳግም መወለድ፣ አንዱ ደግሞ አዳም ሆኖ መቀጠል ማለት ነው። የመጀመሪያውን አዳም ሆኖ የሚቀጥል ሰው ጠቅላላ፣ በምድር ላይ የሚንቀሳቀሰው ጠቅላላ መጽሐፍ ቅዱሳችን ነው የሚናገረው፣ ኢየሱስ ክርስቶስን ያላመነ አምኖ ያልዳነ አሁን ተፈርዶበታል ይላል። ስለዚህ ሰው ሁሉ በፍርድ ይኖራል ማለት ነው። ኢየሱስ ክርስቶስን ግን የግል አዳኝ አድርጎ የተቀበለ ሰው እሱ አሁን በነፃነት እንዲኖር ተፈቷል ማለት ነው። ምክንያቱም አዲስ ፍጥረት ስለሆነ አሮጌ ነገር እሱ ጋር የለም ማለት ነው። ስለዚህ ወገኖቼ ቅዱሳኖች ይህን የምትሰሙ በሞላ ኢየሱስ ክርስቶስ የዓለም ብርሃን ሆኖ ነው የመጣው። ለዚህ ለዓለም ብርሃን ራሳችሁን ብትሰጡ፣ ራሳችሁን ብታዘጋጁ፣ ጌታን የማታውቁ ሰዎች፣ የምትሰሙኝ ሰዎች ለዚህ ለዓለም ብርሃን ራሳችሁን ብትሰጡ፣ ከድቅድቅ ጨለማ ብታመልጡ፣ መንገድም ሕይወትም የሆነው ክርስቶስ ገና ብላችሁ አሁን የምታከብሩለት የእሱ ልደት ነው ብላችሁ የምታከብሩለት የሚፈልገው ዳቦ ጠላና እንጀራ የተለያየ ስጋ መብላት ሳይሆን እሱን የግል አዳኝ አድርጋችሁ እንድትቀበሉ ነው የሚፈልገው። ህይወታችሁ እንዲድን ነው ኢየሱስ የሚፈልገው። እንድታመልጡ፣ ከሲኦል እጅ እንድታመልጡ ነው የሚፈልገው። የጠላትን ምሽግ እንድታፈርሱት ነው የሚፈልገው። ወገኖቼ ክርስቲያን የሆናችሁ ደግሞ የእግዚአብሔር ክብር እንዲህ ብሎ ይናገራል። ለእስራኤል ክብር ነው ይላል። ለእኛ ደግሞ ለዳነው ሰዎች የክርስቶስ መወለድ ክብር ነው። የክርስቶስ ኢየሱስ መገለጥ ለእኛ ደግሞ ክብር ነው። ምክንያቱም አምላካችን ሰማይ ምድርን የዘረጋው አምላክ እግዚአብሔር አንድ ልጁን ወደዚህ ምድር ሲልክ ለእኛ ክብር ነው የሰጠን፣ የተለየ ሰዎች እንድንሆን። ምክንያቱም የዳነ ሰው ጠቅላላ በዚህ ክብር ውስጥ የገባ ሰው ነው። በዚህ ክብር ውስጥ የተቀመጠ ሰው ነው። ለእስራኤል ሕዝብ ክብር የሆነው የተገለጠው ኢየሱስ ክርስቶስ ነው ወገኖቼ። ስለዚህ በዚህ በዓል ቀን ኢየሱስ ምን ይፈልጋል ብላችሁ ብትጠይቁ ሰው ከሲኦል እንዲያመልጥ ነው። ምንም ነገር አይፈልግም። ስጋ አይደለም የሚፈልገው። ቤታችሁ በጠጅ ባረቄ በመጠጥ በተለያየ ነገር መዝናናት አይደለም ኢየሱስ የሚፈልገው። ኢየሱስ ክርስቶስ የሚፈልገው አንድ ነፍስ ከሲኦል እንዲያመልጥለት ነው ወገኖቼ። 99ኙን ከ100 በጎች ውስጥ 99ኙን እነሱን በተራራ ላይ አስቀምጦ አንዷን ፍለጋ ሄደ ይላል እግዚአብሔር ቃል። የሚፈልገው ኢየሱስ የነፍሳችሁን መዳን እንጂ የህይወታችሁን መዳን እንጂ እዚህ የሚከናወነውን የሚበላ የሚጠጣውን እዚሁ የሚቀረውን አይደለም። መጽሐፍ ቅዱስ ሲናገር መዝገባችሁን በሰማይ አኑሩት ይላል። በቃ ብል በማይበላበት መዝገባችሁን አኑሩ ማለት ህይወታችሁን ለክርስቶስ ስጡ ማለት ነው። ለጌታ ለኢየሱስ ክርስቶስ ስጡ። ማንም አይረዳውም ኢየሱስን። ኢየሱስ ክርስቶስ ማንም ሊረዳው አይችልም። የሚረዳው አምላክም አማልክትም የለም። እሱ ብቻውን ሁሉን ማድረግ የሚችል አምላክ ነው። ሁሉን መስራት የሚችል አምላክ ነው።
ስለዚህ ሁሉም ሰው የሚፈልገው እግዚአብሔር ሁሉም ትውልድ ወደ እሱ ፊቱን እንዲያዞር ነው። ከሲኦል እንዲያመልጥ ነው የሚፈልገው ጌታ ኢየሱስ ክርስቶስ ይሄንን ነው። አይታችሁ ከሆነ አሁን በዓል ነው እንግዲህ ማክሰኞ በምሽት አካባቢ ብታዩ ብዙ የኃጢአት ድራማዎች በምድራችን ላይ ይሰራሉ። በዓለም ሁሉ ላይ የኃጢአት ድራማ ይሰራሉ። ምክንያቱም እግዚአብሔር በዚህ በኃጢአት ውስጥ የለበትም። ግን ስሙ የማን ነው? የኢየሱስ ክርስቶስ ልደት በሚል ነው። ስሙ ልደት በሚል ውስጥ ይሆንና ሞት ይከተለዋል ከታች። ሰው ሁሉ ያልቃል። ብዙ ሰው ይሞታል፣ ይደባደባል፣ ደሙ ይፈሳል። ምክንያቱም የዚህ ዓለም ገዢ ማፋጀትና ማጋደል ብቻ ስለሆነ ስራው። ኢየሱስ ክርስቶስ የሚፈልገው የእናንተን ያው የሆነውን ነፍሳችሁን ነው። ነፍሳችሁን እንድትሰጡት ነው የሚፈልገው። ነፍስን እንድትሰጡት፣ ነፍሳችሁን እንድታስረክቡት፣ አንተ አምላኬ ነህ ብላችሁ እንድትሰጡት ነው የሚፈልገው እንጂ ስለተጨፈረለት ስለተደገሰለት ኢየሱስ ክርስቶስ ምንም ደስ የሚለው ነገር የለም። በሰማይ ታላቅ ደስታ ነው የሚባለው የእግዚአብሔር ቃል እንደሚናገረው በሰማይ ታላቅ ደስታ የሚሆነው አንድ ነፍስ ወደ ክርስቶስ ስትመጣ ብቻ ነው። ስለዚህ ሕይወትም መንገድም ወደሆነው ወደዚህ ወደ ዓለም ብርሃን በብዙ የተመሰከረለት እግዚአብሔር በዮሐንስ ጥምቀት ኢየሱስ ክርስቶስ የመጣንበትን ዓላማ ሁሉ እንፈጽም ብሎ ወደ ውሃው ጥምቀት ባደረገ ጊዜ በዛ ሰዓት የእግዚአብሔር ድምፅ ከሰማይ መጣ። የምወደው ልጄ ይሄ ነው ስሙት። ክብር ለሱ ብቻ ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ የመጣው ድምፅ የሚገርም ድምፅ ነው። ከሰማይ ነው የወረደው። ከሰማይ ነው የወረደው። ያ ድምፅ አስደናቂ ድምፅ ነው። ከምድር ተመልከቱ፣ ማርያም ራሷ ምስክር ነች። የሚላችሁን እሱን አድርጉ አለች። እሱ የሚላችሁን ስሙ ደግሞም አድርጉት አለች። ወገኖቼ ስለዚህ እግዚአብሔር ብዙ ብዙ ቀን የሚጠብቃችሁ ጊዜና እድሜ የሚሰጣችሁ ከሲኦል እንድታመልጡ ነው። ያልዳናችሁ ሰዎች የእግዚአብሔር ድምፅ የእግዚአብሔር መንፈስ የሚፈልገው ወደ ክርስቶስ ፊታችሁን እንድታዞሩለት ብቻ ነው። ሌላ ምንም ነገር ከእናንተ የሚፈልገው ነገር የለም። አምናችሁ ብትድኑ፣ አምናችሁ ብታመልጡ፣ አዲስ ፍጥረት ብትሆኑ በሰማይ ታላቅ ደስታ ይሆናል። የሲኦል በር ይዘጋል። ክብር ለኢየሱስ ይሁን። ስለዚህ ደግሜ እላለሁ መልካም ገና፣ መልካም በዓል እላለሁ። አዲሱ ይሄ የገና በዓል አዲስ ነው ለኛ። የገና በዓል እንግዲህ የመልካም እንዲሆንላችሁ ፍሬ የምታፈሩበት፣ አገራችን ወደ መልካም የምትመጣበት፣ ነገስታቶች ፊታቸውን ወደ እግዚአብሔር የሚያዞሩበት፣ መሪዎች ወደ እግዚአብሔር የሚያዞሩበት፣ ፖለቲከኞች ወደ እግዚአብሔር የሚያዞሩበት፣ ህዝቡ ጠቅላላ ፊቱን ወደ እግዚአብሔር የሚመልስበት ጊዜ እንዲሆንልን በእግዚአብሔር ፊት ሆኜ እጸልያለሁ። ክብር ለኢየሱስ ይሁን። ወገኖች እንግዲህ ስልክ እየደወላችሁ መልእክት ያስተላለፋችሁ አላችሁ። ስለ ልጆች፣ ስለ ትዳር፣ ስለ ገንዘብ፣ ስለ ስራ፣ ስለ በረከት፣ ስለተለያየ ስለ ጤንነት መልእክት የሰጣችሁኝ የላካችሁልኝ ሰዎች አላችሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር በክብሩ ይገናኛችኋል፣ በኃይሉ ይገናኛችኋል። ምክንያቱም እያንዳንዳችሁ መልእክቱን ያስቀመጣችሁ ሰዎች በሞላ የእግዚአብሔር ክብር የእግዚአብሔር መንፈስ በኃይልና በስልጣን እንደሚፈውሳችሁ፣ እንደሚባርካችሁ፣ ሰላማችሁን እንደሚመልስ ተናግሮኛል። ስለዚህ ድሉ የእናንተ ነው። እግዚአብሔር እንደተናገረ ሁሉ ይፈጸምላችኋል። የእግዚአብሔር ስም ለዘላለም የተባረከ ይሁን። ቅዱሳኖች እኛ ጋር አንድ ፕሮግራም አለን። የማገለግለው አርብና ሮብ ነው። አርብና ሮብ የጾም ጸሎት ጊዜ ነው። ኃይሌ ጋርመንት ሰፈራ ነው የምትመጡት። ሰፈራ ስትደርሱ ኢየሱስ ያድናል የሚል ትልቅ ታፔላ አለ በአንድ ፎቅ ላይ። ስለዚህ አስፋልት ዳር ነው። ወደዛ መታችሁ ፕሮግራማችንን ብትካፈሉ ጥሩ ነው። የእግዚአብሔርን እጅ አብራችሁን ብታዩ መልካም ነው። የታመመ በተለይ ብትመጡ ደስ ይለናል። ታማችሁ ያላችሁ ሰዎች የእግዚአብሔርን ክንድ እንድታዩ፣ በራችሁ የተዘጋ ክንዱን እንድታዩ፣ ተስፋ የቆረጣችሁ ክንዱን እንድታዩ ኑ ወደዚች ቤተክርስቲያን በእግዚአብሔር ፍቅር ጋብዛችኋለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ስትመጡ በጾም ጸሎት ኑ፣ ውሃ ይዛችሁ ኑ። እግዚአብሔር አዲስ ነገር ደግሞ አሳይቷችሁ ትመለሳላችሁ። መንፈስ ቅዱስ የተባረከ ይሁን። ለዚህ ለነበረኝ ጊዜ ጸልዬ ጨርሳለሁ፣ ሰዓቴን ስለጨረስኩ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስላደረከው ድንቅ ነገር እጅግ አድርጌ አመሰግናለሁ። የጨለማ ስራ ሁሉ ስለፈረሰ፣ ክብር ስለተገለጠ፣ ልክ እንደ ሲሞን የምንጠብቀው ነገር ወደኛ ስለመጣ፣ በክብርህ ደግሞ ስለተገለጠ፣ በእያንዳንዱ ቤት የክብር እጅ ስለተገለጠ፣ ኃይል ስለተገለጠ፣ ሰላም ስለተገለጠ፣ አገልጋዮች ብድግ ስላሉ እጅግ አድርጌ አመሰግንሃለሁ። ለዘላለም ተባረክ። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ ተባረክ። ምድራችን ላይ ምንም አይነት የክፋት ስራ እንዳይከናወን በልጅ በኢየሱስ ክርስቶስ ደም የተከለከለ ይሁን። በኢየሱስ ክርስቶስ ልደት ምክንያት እያደረገ አጋንንት የብላቴናዎችን ደም እንዳይጠጣ፣ የህዝቡን ደም እንዳይጠጣ በክርስቶስ ኢየሱስ ደም የተከለከለ ይሁን። እግዚአብሔር ሰላምና ሰላም ብቻ በምድራችን ላይ ይሁን።
የጨለማ ጉልበት የደቀቀ ይሁን። በጌታ በኢየሱስ ክርስቶስ ደም የፈረሰ ይሁን። እግዚአብሔር ስላደረግከው መልካም ነገር ሁሉ አመሰግናለሁ። ክብሩን አንተ ጠቅልለህ ውሰድ። ተርፎ ያለውን ጊዜ ባርክልን። ሰላማችን የተጠበቀ ይሁን። በጌታችን በኢየሱስ ክርስቶስ የአምላክ ስም ጸልያለሁ። አሜን። ቅዱሳኖች እግዚአብሔር ይባርካችሁ። መልካም ገና።